ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብና። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። ቅፍጥ በሚባል አገር ስሙ ጥብርያኖስ የሚባል በወንድ ባሪያ በሴት ባሪያ በብርና በወርቅ በላሞች በግመል ሌሎችም እጅግ የከበረ በየብስና በባህር የሚነግድ አንድ ነጋዴ ነበር። ክብሩን እንደተዋረደና ደስታውንም ወደ ሐዘን ወደ ትካዜ እንደተመለሰ ባየ ጊዜ ልቦናው ታወከበትና መታገስ ተሳነው። ብሰርቅ የሚገርፈኝ ብለምን የሚያውቀኝ የለምና በጥቂት በብዙም ቢሆን ወደ ሌላ ሀገር ሄጄ እየነገድኩኝ እኖር ዘንድ እሄዳለሁ ብሎ አሰበ። ይህንንም ብሎ እያለቀሰ እያዘነ ከሀገር ወጥቶ እንባው በፊቱ ላይ እየቸኮለ ሲሄድ ሰይጣን በመንገድ ተገናኘ። ወንድሜ ሆይ ለምን ታዝናለህ? ለምን ታለቅሳለህ? አለው። ያም ነጋዴ ያገኘውን ነግርህ ዘንድ አንተ ማነህ? አለው። እኔ ሰይጣን ነኝ አለው። ያም ነጋዴ አንተ ሰይጣን ከሆንክ ልትረዳኝ ይቻልሃል? አለው። ይሰርቅም እንደሆነ ይለምንም እንደሆነ ወደ ሌላ ሀገር ይኖር ዘንድ እንሄድ ያገኘውን ሁሉ ነገረው። ሰይጣንስ ነገሬን ብትቀበለኝ ባለው ዘመንህ ሁሉ እንደ ቀድሞ ፈጽሞ ባለጸጋ ትሆናለህ። ክንድህን አውጥተህ በደረቴ ውስጥ ያለውን ውሰድ አለው። ያም ነጋዴ ክንዱን አውጥቶ የለዘበው ሁሉ አዕናቁ ሰጠው። ነጋዴውም በደስታ ብዛት ምን ባደርግልህ ትወዳለህ? አለው። ሰይጣን ክርስቶስን ካደው፣ ክርስትናና ጥምቀትን ሱራፌልና ኪሩቤልን አምላክ የወለደች እመቤታችንም ካድ አለው። ነገሩን ፍጻሜ በሰማ ጊዜ የምድርን ሁሉ ንግሥት እናታችን ማርያም አልክድም እንጂ ሁሉንም እክዳቸዋለሁ አለው። ሰይጣንም ማርያምን ካልካድክልኝ የምትሰራው ሁሉ አይረባም ብሎ ከሱ ተሰውሮ ትቶ ሄደ። ሰይጣን ከሱ ከተሰወረ በኋላ በክንዱ ላይ ያለውን ዕንቁ ባህሪ ያይ ዘንድ ያ ነጋዴ ክንዱን ባወጣ ጊዜ ተለውጦ ዖፃ ሆነ። ስለዚህም ፍጹም ፍጹም ሐዘን አዘነ። ሰዎችም ክብረቴን ገንዘቤን ሁሉ ያጠፋሁት አልበቃኝም ብሎ ሃይማኖቴን ለውጬ ፈጣሪን ጌታዬን ክጄዋለሁ፣ ወዮታ አለብኝ እያለ እያለቀሰ እያዘነ መንገዱን ሄደ። ሲሄድም በመንገድ የፈረሰች ቤተ ክርስቲያን አገኘ። በዚህች ያርፍ ዘንድ ወደ እሷ ገባ። በውስጧም የክብርት ድንግል ማርያም እመቤታችን ስዕል አየና በዚህ ስዕል ፊት በፍጹም እንባ ባዘነ ልቦና ይቅርታ ገንዘብሽ የሚሆን እመቤቴ ሆይ እኔ በይቅርታሽ አምናለሁ፣ እንዳልካድኩሽ አንቺ ታውቂያለሽ። በማኅፀንሽ ከወጣ ከልጅሽ ታማልጂኝ ዘንድ ዓለምን እለምንሻለሁ፣ በፍጹም ልቦናዬ አንቺን ተስፋ አድርጌያለሁና እያለ መሪር ለቅሶ አለቀሰ። ከለቅሶም ብዛት የተነሳ በተኛ ጊዜ ይቅር የምትል አምላክን የወለደች እመቤታችን ከልጇ ጋር ተገለጸች። ጌታችንም በዙፋኑ ላይ ተቀምጦ ሳለ እመቤታችን በፊቱ ቆማ ልጄ ሆይ በዚህም ኃጢአቱን ይቅር ትለው ዘንድ እለምንሃለሁ አለችው። ጌታም ከመላእክት ጋር ክዶኛልና ይቅር አልለውም አላት። የልጇም ቃል በሰማች ጊዜ ልጄ ሆይ የዚህን ኃጥእ ምስኪን ኃጢአትን ይቅር ትለው ዘንድ እለምንሃለሁ፣ ባጠባው በጡቶቼ እማጸንሃለሁ እያለች መሪር ልቅሶን በፊቱ አለቀሰች። ጌታ ኢየሱስ ክርስቶስም የዚህን የከሃዲ ሰው ለዘላለም ኃጢአቱን ይቅር አልለውም አላት፣ ከመላእክት ጋር ክዶኛልና ክርስትናውንም ጥምቀቱንም ክዷልና። ይህንን
አይልም። ድገመው፣ ድገመው፣ ድገመው። እዚህ ጋር አይልም። ስለዘለልክ ነው። ንቆ እሷን ስለተውቃት ነው። እሺ go ahead።
እሺ። ይህንን በሰማች ጊዜ ልብሷን ቀዳ ስለ እኔ ብለህ ይቅር ካላልኸው ብላ ጡቶቿን አውጥታ ጡቶቼን ቆርጬ እጥላለሁ ፊቶችንም ሰነጥቃቸዋለሁ አለች። ጌታችንም ያደረገችውን ባየ ጊዜ ከዙፋኑ ላይ ወርዶ በደረቷ ላይ ተቀምጦ ታቅፎ ሳማት። የክብርት አምላክ ይበቃል።
Okay። ዋናው ሀሳብ እዚህ ላይ ነው።
አሁን ይሄ ሰው ጌታን ክዶታል አይደለም?
አዎ ክዶታል።
ከዛ ክርስትናውን፣ ጥምቀትን፣ በጣም መላእክትን ክዷል። አሁን ጌታ ከተካደ ሲጀምር ክርስትና የለም፣ ምንም አያስፈልግም ጥምቀት ምናምን በቃ ዋናው ተክዷል። ማርያምን ባለመካዱ ግን ሲማር እንመለከተዋለን አይደል? ምሕረት ሲያገኝ።
አዎ። አይ እዚህ ጋር ማርያምን ባለመካዱ አይደለም ድነት ሲያገኝ የምናየው። እንዴት ብትል ማርያምን አለመካዱ ብቻ ሳይሆን አንድም ወደ እመቤታችን ወደ ቅድስት ድንግል ማርያም ስዕል ፊቱን አዙሮ በመረረ ለቅሶ እያለቀሰ ይቅር አስቢኝ አስምሪኝ ብሏታል።
አላላትም?
ይህ ችግር የለውም። ምንም ይበል ምንም ይበል።
አይ no፣ እያጣራ እንድንሄድ ነው። ብሏታል። እመቤታችን ቅድስት ድንግል ማርያምም አስማረችው፣ አስዳነችው። ይሄ እንዲሁም ሊደንቀን ነው እንጂ የሚገባው ሊያከራክረን ወይም ይህን እንትን ሊል ይገባል። የእመቤታችንን አማላጅነት የሚገልጽልን ነው።
ቅድም ምን ብዬ ነው የጠየኩህ? ሰው ኢየሱስን ክዶ በማርያም ምልጃ የዘላለም ሕይወት ያገኛል ወይ ስልክ በጭራሽ አልከኝ።
አያገኝም እያለ
አሁን ግን ይሄ የካደው ሰው በማርያም ምልጃ የዘላለም ሕይወት ሲያገኝ እናየዋለን አይደል? ቅድም ካልከው ጋር
በማርያም ልክ ነህ። ቅድም ጥያቄው ግልጽ ስላልሆነልኝ ነው። አሁን ግን በደንብ ገባኝ። ምክንያቱም ጌታ አስታርቂኝ አላት።
አሁን ቆይ አንዴ sorry ቆይ sorry፣ ችግር የለውም። አሁን አንተ አቋምህን ንገረኝ። ሰው ኢየሱስ ክርስቶስን ክዶ በማርያም ምልጃ የዘላለም ሕይወት ያገኛል ማለት ነው?
ከተጸጸተ ያገኛል።
ምን ብሎ አስታርቂኝ ካለ ማለት ነው ያገኛል።
አዎ፣ አስታርቂኝ ካለ፣ ከልቡ አስታርቂኝ ካለ።
ሰው ክርስቶስ ተክዶ በማርያም ምልጃ የዘላለም ሕይወት ይገኛል ማለት ነው።
ባለማወቅ ክዶ ከልቡ ይቅርታ ካለ።
ባለማወቅ የሚለው አንተ ነው የጨመርከው። ባለማወቅ የሚሆን አውቆ የሚሆን ዞሮ ዞሮ ሰይጣን አስክዶታል። ካደ። ይሄ ሰውዬ ክርስቶስን ካደ።
ካደ። እመቤታችን ቅድስት ድንግል ማርያም ግን ይቅር አስባለችው።
ትችላለች እያልከኝ ነው አይደለ?
ትችላለች።
እሺ ዲያቆንዬ፣ እሺ መጽሐፍ ቅዱሳዊ ልታደርግለት አሁን ለዚህ መጽሐፍ ቅዱሳዊ ጥቅስ መጠየቅ ራሱ በጣም ነው የሚያሳፍረው እውነት ለመናገር።
እዚህ ላይ ወንድምነት ተጸጽቶ ምናምን ነገር ነው ብሎ ያለው።
አዎ፣ ተጸጽቶ።
ያ ሰውዬው ተጸጽቶ ያለቀሰው ወደ ጌታ ሳይሆን ወደ ማርያም ነው።
ወደ
ወደ ማርያም ምን ብሎ ነው ያለቀሰው?
ቆይ፣ አይ በቃ ያለቀሰውንም አየህ ነው እኮ፣ ልጅሽን ክጄዋለሁኝ አንቺን ግን እንዳልካድኩሽ።
ተረድቼዋለሁ። አይ ተረድቼዋለሁ ወንድሜ።
ስለዚህ አሁን አንተ እየተሟገትክ ያለው ስለተጸጸተ እና እሷን ይቅርታ ስለጠየቀ አማልጂኝ ብሎ ስላላት ምንም እንኳን ክርስቶስን ቢካድ በእሷ ምልጃ መንግስተ ሰማያት ገብቷል ነው። እሺ።
በእሷ ምልጃ ኢየሱስ ክርስቶስን አግኝቷል።
ቆይ፣ ያልተጸጸተ ሰውስ መንግስተ ሰማያት አስገብታ አታውቅም ማርያም?
ከልቡ ያልተጸጸተ ሰው?
ያልተጸጸተ፣ ንስሐ ያልገባ፣ ወደ እሷም ያላለቀሰ፣ ያልተጸጸተ፣ አማልጅኝም ብሎ ያላላት፣ ያላማለደችው፣ ሳይጸጸት ንስሐ ሳይገባ መንግስተ ሰማያት የገባ ሰው የለም።
እስካሁን እኔ ከሰሟቸው ካነበብኳቸው ውስጥ እስካሁን ያገኘሁት የለም። እስኪ ምናልባት ካለ።
የበላዔ ሰብ ታሪክ ምንድን ነው ታውቀዋለህ?
አዎ አውቀዋለሁ።
በላዔ ሰብ ተጸጽቶ አልቅሷል።
ተጸጽቶ አላለቀሰም። ነገር ግን ምን አድርጓል?
አይ ተጸጽቶ አልቅሷል።
ተጸጽቶ አላለቀሰም።
ኃጢአቱን ተናዟል።
አልተናዘዘም።
መንግስተ ሰማያት ገብቷል ግን አይደል?
ገብቷል። እንዴት?
በቃ አለቀ አለቀ አለቀ። ስለዚህ ያልተጸጸተ ኃጢአቱንም ያልተናዘዘ
እዚህ ጋር እኮ እያልኩ ያለሁት በጻድቃን ምልጃ ብቻ አይደለም ወደ መንግስተ ሰማያት የምትገባው።
የምን ጽድቅ? ምን ጽድቅ አለ?
ስራ ያስገባሃል።
Okay ምን ቆይ ወንድሜ፣ የምን ጽድቅ?
በላይ ሰብ
ምንድን ነው ጽድቁ? የዛ ሰውዬ የበላይ ሰብ ጽድቁ 78 ነፍስ መብላት ነው።
ለድሃ ትንኝ ውሃ ብትሆን ሰጥቷል።
78 ነፍስ ጨርግዶ የበላ ሰው ነው ውሃ ጠጥቶ መንግስተ ሰማያት ይገባል ብላችሁ የምታስተምሩት አይደል?
እናምናለን።
አንተም አሁን አንድ 68 ሰው በልተህ ውሃ ብታጠጣ ትገባለህ ማለት ነው አይደል?
አዎ። ያ ሰውዬ ግን ምን ብሎ ነው የገባው? ምን ብላ
ስለዚህ ከዛ ነገ ጀምሮ እንግዲህ ሰዎች ተጠንቀቁት። እስጢፋኖስን ባገደመበት አቅጣጫ ቆይ ወንድሜ፣ ቆይ ወንድሜ፣
ወንድሜ አንዴ የበላይ ሰብ ታሪክ ላይ ስህተት አለበት።
ወንድሜ እኔ ምን ስህተቱ ያለው አንተው ራስህ ተሳስተህ መጽሐፋችሁ ተሳስቶ ሲያበቃ
ልነግርህ እኮ ነው። አንዴ እንዴት ብትል እሺ ቀጥል።
እስጢፋኖስ ቆይ።
የበላይ ሰብን ታሪክ ምን ነው ስህተቱ?
እዚህ ጋር አንተ ያላስታወስከው ምን አልከኝ? አልለመነም፣ እመቤታችን ቅድስት ድንግል ማርያምንም ምንም አላደረገም አይነት ነገር ነው።
ማን ነው? ማን ማ?
በላይ ሰብ።
አዎ እሺ፣ ለምኗል። አንተ ለምኗታል?
ለምኗል ሳይሆን በስሟ መጽውቷል።
ለምኗታል ወይ? እሷን?
እመቤታችንን አልለመናትም።
አልለመናትም። ኃጢአቱን ተናዟል።
ኃጢአቱን አልተናዘዘም።
ክርስቶስን መካዱን ተጸጽቷል።
አልተጸጸተም።
ክርስቶስን ግን ክዶታል አይደል? በላይ ሰብ።
ክዷል።
እሺ፣ እዚህ ጋር ታምር 110 ላይ አሁን ያነበብነው ላይ የጥብርያኖሱ ነጋዴ ክርስቶስን ክዷል አይደል?
ክዷል። አዎ።
በመካዱ የካደውን አካል ክርስቶስን አይደለም ይቅርታ የጠየቀው፣ ማርያም ጋር ሄደና ግን ተጸጽቻለሁ ብሎ አለቀሰ።
ይቅርታ ግን አይደለም ያላት።
አድምጠኝ። ይቅርታ ገንዘብሽ የሚሆን እኮ ነው ያላት።
አዎ፣ ግን ከዛስ ምን አለ?
አድምጠኝ። ይቅርታ የማርያም ገንዘብ ነው ይኸው የሚለው ነው brother። ይቅርታ ገንዘብሽ የሚሆን ነው ብሎ ያላት።
ይቅርታ ገንዘብሽን የሚሆን እመቤቴ ሆይ። አዎ ግልጽ ነው እኮ፣ እመቤታችን ይቅርታ ካልካት
ገንዘብ ማለት ምህረትን ማድረግ ማለት ነው አይደል? ይቅርታ ብሎ የሚለው ምሕረት እንድታደርግለት ነው። አንቺን አልካድኩሽም በይቅርታሽ አምናለሁ አላት አይደል? እንዳልካድኩሽ አንቺ ታውቂያለሽና ልጇን ግን ክዷል።
ክዷል።
ልጇን ስለካደ አማልጂም ብሏታል አይደል?
አዎ ብሏታል።
Okay። በላይ ሰብም አድምጠኝ አድምጠኝ። በላይ ሰብም ክርስቶስን ክዶታል አይደል?
ክዷል። አዎ።
ክርስቶስን ክዷል። ማርያምን ግን አልካደም።
ክዷት ነበረ። ግን ምንድን ነው ያለው ሲጠይቀው ልነግርህ ነው።
ማን የካዳት?
በላይ ሰብ ያ የኔ ቢጤ
ማን የካዳት? ማርያምን የካዳት?
በላይ ሰብ።
መረጃውን ስጠኝ።
ልነግርህ ነው ሙሉ ታሪኩ።
እሺ፣ ክዷት ነበር ነው አይደል ያልከኝ ወንድሜ?
ከዚህ በፊት አውቅሻለሁ እኮ ነው ያላት አይደለም? ረስቷታል።
ወንድሜ ክዷት ነበር ወይ? አድምጠኝ። ክዷት ነበር ወይ ነው ያልከኝ አይደል?
መካድ ሳይሆን ረስቷታል፣ ረስቷታል።
እሺ፣ ረስቷታል
ነበር። እና ያ የኔ ቢጤ ስለ ማርያም ብሎ ሲጠይቀው ይህችን እመቤት ብዙ ዓመታት በፊት አውቃት ነበረ አለና ጠብታማ ብትሆን እጁ ላይ ያፈሰሰለት እመብርሃንን አስቦ ስላደረገ እመብርሃን ደግሞ ይቅር አስባለችው። እኮ ግልጽ የሆነ
ክርስቶስን ስላልሰማው ነው ከዛ በፊት የካደው። ስለ ክርስቶስ ሰምቶ አያውቅም።
ያውቃል።
ታዲያ ለምን ካደው? በቀላል ለምን ካደው?
አካካዱ ሁኔታው እንዴት ነበር? እስኪ ታሪኩን እስኪ አስታውሰኝ።
አይ በቀላል ምኑ አካካዱ ምን የካካዱ እናንተው ናችሁ ያመጣችሁ ታሪኩ እናንተው ናችሁ ያመጣችሁት። ያው የኦርቶዶክስ እምነት ተከታይ አይደል?
እናንተ አታምኑበትም?
78 ነፍስ የበላ 78 ነፍስ እኮ የበላው ሰውዬ የእናንተው እምነት ተከታይ ነው።
አዎ ነው። አዎ ነበር።
አዎ እንዴ ታዲያ የኦርቶዶክስ እምነት ተከታይ ነው። ስለዚህ በኦርቶዶክስ ሃይማኖት ሰውን እየቀቀሉ እየከተፉ መብላት እና በማርያም አማላጅነት መታመን የዘላለም ሕይወት ያሰጣል ማለት ነው። ስለዚህ የእናንተን እምነት ተከታይ እንዴት ነበር አካካዱ ብለህ እኔን አትጠይቀኝ። ክርስቶስን የካደበት ማለት
የኛ ሃይማኖት ቆይ ልነግርህ ነው። ነፍስ መብላቱ አይደለም፣ ነፍስ መብላቱ አይደለም ልክነቱ፣ የእመብርሃን አማላጅነቱ አይደለም። 78 ነፍስ በልቼ የዓለምን ሁሉ ነፍስ በልቼ አማልጂ ብላ ታስታርቀኛለች። ሩሩ ናት፣ እንደ ሰው ክፉ አይደለችም።
እስጢፎ አንድ ጥያቄ ልጠይቅህ ከዚሁ ውሃ ከማጠጣት ጋር ተያይዞ ለምሳሌ አንተ ብዙ ነፍስ በላክ፣ ምሳሌ ነው። አልበላህም፣ ብትበላ ያው በላለሁ ብበላም ችግር የለውም እያልክ ስለሆነ ማለት ነው። ብዙ ነፍስ ብትበላ
አላልኩም ወንድሜ፣ እዚህ ጋር ችግር የለውም አይደለም።
እሺ
እመብርሃን ግን ይቅርታ አስብለኛለች ነው ያልኩት
እኮ ብበላም እመብርሃን ይቅርታ አስብለኛለች ነው እሱን እኮ ነው የምልህ። እና ብትበላ ማለት ነው ብትበላ እና በእሷ ስም ደግሞ ውሃ ብታጠጣ ጠላም እንዲሁ ብታጠጣ ማለት ነው ያበላኸው ነፍስና ያጠጣ ውሃ ነው ሰማይ ቤት የሚመዘነው በሚዛን።
ሰማይ ቤት የሚመዘነው በነገራችን ላይ ያንን ውሃ ያጠጣሁት ልክ እንደ በላይ ሰብ የእመቤቴ ስም ተጠርቶ እመቤቴን አመኛት ትዝ ብላኝ በልቤ ውስጥ ከገባች እንደ በላይ ሰብ ትዝ ብላኝ በልቤ ከገባች እጸድቃለሁ።
እኮ ገባኝ። እኔ እየጠየቅኩ የበላኸው ነፍስና ያጠጣ ውሃ ነው አይደል ሚዛን ላይ የሚቀመጠው?
ሁለቱም ይቀመጣል። ግን
እኮ ያጠጣው ውሃ ከሚበዛ ከሆነ ገነት ትገባለህ።
አይደለም። እዚህ ጋር ነው አሁን ስህተት ያለው። ይህ ውሃ በክፉ ልብክ ብታጠጣ
አይ በመልካም ልብ በመልካም ልብ በመልካም ልብ
በመልካምነት አንድ ጠብታ እኮ አድርጎ ነው 78 ነፍስ የበላ ሰው ሄዳ ነው።
በመልካም ልብ እኮ በመልካም ልብ በማርያም ስም ያጠጣው ውሃና ከዛ የበላኸው ኃጢአት የበላኸው ነፍስና ኃጢአት ደግሞ በአንድ በኩል ይመዘናል።
ከፍ የሚለው ግን ጠብታ ውሃ ነው።
ያጠጣው ውሃ ነው የሚበዝነው ማለት ነው። ከዛ ገነት ትገባለህ። ሚዛን እየተቀመጠ ማለት ነው። ማን ነው? ሚካኤል ነው መዛኙ? ማን ነው የንግዱን ስራ የሚያከናውነው ሚዛኑን ይዞ?
በነገራችን ላይ ታሪኩን ሙሉም ሰምተው ከሆነ እመቤታችን ጥላ ካረፈበት በኋላ ነው ይላል አይደለም?
በብዛት ውሃ ብታጠጣ እኮ ግን እኔ ግን ይኸውልህ እስጢፎ ለምሳሌ በብዛት ውሃ ብታጠጣ የመመዘኑ እንትን ይሰፋል እና ለምን በታንከር ምናምን ሰፈር ላይ ሰብስበህ አታጠጣም?
ስታስበው ራሱ አንተም no በእኛ ሃይማኖት ሆነ ሳይሆን በራስም ስታስበው እግዚአብሔር ጋር የሚያጸድቅ ብዙ ነገር ስላረክ ነው፣ ጥራት ያለው ነገር ስላረክ። እንደ ሰውኛም አንድ ልብስ ሻጭ ብዙ በማይረባ በርካሽ ዋጋ በማይረባ ጥራት ቢያወጣው አይሸጥለትም። ረከስ በውድ ዋጋ ሆኖ ጥራት ያለው ነገር ግን ተፈላጊነት አለ። ርካሽ ነገር
አሁን ለእኛ ጥራት ያለው ነገር ምንድን ነው? የክርስቶስ ደም ብቻ ነው የሚያጸድቀን፣ የክርስቶስ ደም ብቻ ነው። ከክርስቶስ ደም ውጭ የሚያጸድቅ ምንም ነገር የለም። የማርያምም ስም የማያጸድቅ እኛማ በክርስቶስ ደም የጸደቅን የእግዚአብሔር ልጆች ነን።
ተቀብላችሁታል።
እኛ እኮ ክርስቲያኖች ነን፣ መናፍቃን አይደለንም፣ ኦርቶዶክሳውያን አይደለንም። ጥራት ያለው ነገር ካልክ ጥራት ያለው ነገር አንድ ነው ያለው። ሰማይ የሚያውቀው እግዚአብሔር የሚያውቀው ማጽደቂያ የክርስቶስ ደም
ክርስቲያኖች ናችሁ እናንተ፣ ኦርቶዶክስ አይደላችሁም፣ ክርስቲያኖች ናችሁ አይደለም?
ኦርቶዶክስ አይደለም።
አመጣጡን ልነግረኝ ትችላለህ?
የምኑን አመጣጥ?
የኢትዮጵያ ኦርቶዶክስ ቤተክርስቲያን ምን ያክል ጊዜዋ ነው?
እኔ 3000 ዓመቷ ይሁን 4000 ዓመቷ 5000 ዓመቷ እሱ የኔ ጉዳይ አይደለም። ስንት ዓመቷ ነው? እስኪ ንገረኝ።
እዚህ ጋር እንኳን ከተናገርከው ሺህ ዓመታት እንዳስቆጠረች ታውቃለህ።
ስንት ዓመቷ ነው? እስኪ እናንተ በምትሉት ስንት ዓመቷ ነው?
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስ ከነበረበት ጊዜ ጀምሮ አለች።
ስንት ዓመቷ ነው? ስንት ዓመት ማለት ነው? ስንት ዓመት ማለት ነው? በቁጥር ንገረኝ።
አስለው ከክርስቶስ ልደት ጀምረ መስለት
እኮ አንተ ንገረኝ፣ ስንት ዓመት ማለት ነው?
ጌታ ልደት ወደዚህ 2017 ዓመቷ ነው።
እሺ፣ የኢትዮጵያ ኦርቶዶክስ 2017 ዓመቷ ነው።
ከክርስቶስ ልደት በኋላ ከዛ በፊት የነበሩትን ዓመታት አስቆጥራለች።
ከዛ በፊት
የፕሮቴስታንት እናንተ የምትከተሉት እምነት መቼ ነው የተፈጠረው?
ቆይ የእኛን እነግርሃለሁ፣ ችግር የለውም። ከክርስቶስ በፊት የኢትዮጵያ ኦርቶዶክስ አልነበረችም?
ኦርቶዶክስ ተዋሕዶ ከክርስቶስ ልደት በኋላ በደንብ ተጠናክራለች። ከዛ በፊት የነበረው እንደ ስልክ አላ ክርስቶስ ኢየሱስ ክርስቶስ በደሙ የዋጃት ቤተክርስቲያን።
ጥያቄ፣ ከክርስቶስ ልደት በፊት ኦርቶዶክስ አልነበረችም ወይ የኢትዮጵያ ኦርቶዶክስ?
ኦርቶዶክስ ሳይሆን ኢየሱስ ክርስቶስን የሚያምን ህዝብ ነበር።
Okay፣ ኢየሱስ ክርስቶስን የሚያምን ነበረ። ከኢየሱስ ክርስቶስ በፊት ኢየሱስን የሚያምን ትውልድ ነበር ኢትዮጵያ ውስጥ?
ነበረ።
ስንት ዓመት ሆናችሁ?
ነበረ። ኢትዮጵያ ብለህ አንከፋፍለውና ዓለም ውስጥ ነበር።
ስንት ዓመት ሆናችሁ? እሺ፣ ስንት ዓመት ሆናችሁ? ኦርቶዶክሶች ስንት ዓመት ሆናችሁ?
ከአዳም ጀምረ መቁጠር ነው። 7000 ከዚህ 2017 አለ።
እሺ፣ 7000 ምናምን።
7000 ምናምን ዓመት።
ኦርቶዶክስ 7000 ምናምን ዓመቷ ነው አይደል?
ምድር ከተፈጠረች ጀምሮ ማለት ነው።
እሺ፣ አዳም ኦርቶዶክሳዊ ነው፣ 7000 ምናምን። እኔ ግን መላእክቶችም ኦርቶዶክስ ናቸው ሲባል ግን ሰምቻለሁ። እንትና አራት አይናማ ከሚባሉት የኦርቶዶክስ መምህራን መካከል እዝራ ነው።
ሊቀ ሊቃውንት እዝራ። እዝራ።
ሊቃውንት እዝራ፣ እሳቸው አሁን መላእክትም ኦርቶዶክስ ናቸው ሲሉ ሰምቻለሁ።
ማስረጃ ምን አቀረቡልህ ታዲያ?
ማስረጃውን ሲያወሩ ግን ሰምቻለሁ። መላእክትም ኦርቶዶክሳውያን ናቸው ብሎ ሲናገሩ
አሁን እዚህ ጋር ማስረጃ ኦርቶዶክስ ማለት ምንድን ነው? በኢየሱስ ክርስቶስ በክቡር ደሙ፣ በቅዱስ ስጋው በክቡር ደሙ የሚያምን፣ በኢየሱስ ክርስቶስ የሚያምን፣ በእመቤታችን በቅድስት ድንግል ማርያም አማላጅነት የሚያምን ነው።
መላእክቶችም በማርያም አማላጅነት ያምናሉ አይደል?
ደንብ ነው የሚያምኑ።
ከምንድን
መላእክት በክብር ትበልጣለች እመቤታችን ቅድስት ድንግል ማርያም።
እኮ መላእክቶች በማርያም ምልጃ የሚያምኑት ምን እንድታደርጋቸው ነው? እንድታስታርቃቸው።
ታዲያ ብሩኬ፣ አንድ መልአክ እኮ ኢትዮጵያ ውስጥ እንደውም ወድቆ ክንፉ ተሰብሮበት በማርያም ምልጃ ነው ክንፉ ተቀጥሎለት የጸለየችለት። አታስታውሰው ይሄን ታሪክ ብሩክ? አታስታውሰው ይሄን ታሪክ?
እንዴ በደንብ።
አዎ፣ ክንፉ ተሰብሮበት ኢትዮጵያ ሲበር በበረራ ላይ ሳለ ክንፉ ተሰበረ መልአኩ ማለት ነው። ማለት በጣም ጫወታችሁ በጣም ስለተመቸኝ ነው መሀል ላይ የገባበት እና በበረራ ላይ ያለ ክንፉ ሲሰበር እንደውም ማናቸው የሚባሉ ጻድቅ አባት ናቸው ለምነው ማርያም ክንፉ እንዲቀጠልለት ሆኖ በጻድቁ ምልጃ በማርያም አማላጅነት ክንፉ ተቀጥሎለት እንደገና በረራ አድርጓል ማለት ነው ያ መልአክ። እና ብሩኬ ይህንን ሁሉ እንዳትረሳው ነው። ቀጥሉ። ጥሩ ነው፣ ተመችቶኛል። እስጢፋኖስ የሚናገረው ነገር በጣም ደርዝ ያለው ነገር ነው የሚያወራው።
Okay፣ አንዴ ግን ቡራ እንትን ከእሱ ሀሳብ ላይ ልግባብህና ጌታ ኢየሱስ ክርስቶስ ነገሮችን ሁሉ ለምክንያት ነው የሚያደርጋቸው አይደለም? ነው አይደለም ብሩኬ?
እስኪ አልገባኝም፣ በደንብ አብራራው። አሁን እንድልክ።
ክርስቶስ ሁሉንም ነገር ሲያደርግ ያለ ምክንያት አያደርገውም። አንተን የፈጠረ ለምክንያት ነው አይደለም?
እውነት ነው፣ ልክ ነህ።
ሁሉም ነገር ለምክንያት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ምናልባት ያ መላእክት እኮ ያ መልአክ የሚጎዳ ላይሆን ይችላል። ግን የእመቤታችን የቅድስት ድንግል ማርያምን አማላጅነት ሊገልጽበት ቢሆንስ ያደረገ?
ሊሰበር ይችላል። ያው ከወደቀ ያው መሰበሩ አይቀርም። ለዛ ነው ተሰበረ የተባለው። የእሷን ክብር ለመግለጥ ነው። የእሷን ምልጃ ክብሯን ለመግለጥ።
ይሄ በእርግጥ ይህን ታሪክ እኔ አይቼዋለሁ፣ አይቼም ሰምቼውም እኔ እንጃ ማወቅ አይመስለኝም። ግን ቢሆን እንኳን የእመቤታችን የቅድስት ድንግል ማርያምን ክብር ለመግለጽ ቢሆንስ?
የማርያም ምልጃ ለመላእክቶች ያስፈልጋል ብለናል አይደል?
አዎ።
ለምንድን ነው የሚያስፈልጋቸው? እስኪ ንገረን። ከምን እንዲድኑ ነው ምልጃዋ ያስፈልገው?
Okay፣ ለምሳሌ አሁን ኦሪት ዘፍጥረት ላይ ስናይ ሳጥናኤል የተባረረው በምክንያት ነው። የክርስቶስን አምላክነት ስለካደ፣ እኔ ነኝ አምላካችሁ ስላለ ነው አይደለም?
ኦሪት ዘፍጥረት ስንት ላይ ነው እንደዛ የሚለው?
አይ፣ ኦሪት ዘፍጥረት ያልኩን ትቼው ሀሳብ ቀይሬ ነው፣ ይቅርታ። አሁን መጽሐፍ አጠገቤ ስላለ እርግጥ አድርጌ ልነግርህ አልችልም። ግን ይህ ምነው ሁላችንም የምናውቀው ታሪክ ነው። ከገነት የተባረረው እኔ ነኝ አምላካችሁ አላቸው ለመላእክት። ሙሉ ለሙሉ ያመኑት ከእሱ ጋር ምን ሆኑ? አብረውት ወደ ሲኦል ወረዱ። የተጠራጠሩት ወደ ባህር ወደ ውሃ ገቡ። በአምላክነቱም ያመኑም ያላመኑም ዝም ያሉ ግን አየር ላይ ተጣሉ። ለነዛ መላእክት እመብርሃን ለነዛ መላእክቶች እነዛን መላእክቶች ማስታረቅ ትችላለች።
ያስታረቀችው አለ? በስም የምታውቀው ያስታረቀችው አለ እስካሁን?
ያስታረቀችው እኔ አለኩ እያልኩ አይደለም። ለምንድን ነው እነሱ በማርያም ያምናሉ አልከኝ አይደለም?
ልታስታርቃቸው ትችላለች እነሱን ያልከኝ አይደለ? እስጢፎ?
አዎ። እንዴት ብትል
እኮ ያስታረቀችው አለ ወይ የምታውቀው? እነ ሳቁኤል እነ ቋቁኤል ምናምን ታርቀው ከሆነ የምታውቀው አለ ወይ ያስታረቀችው ነው ጥያቄ።
አሁን እኔ ያስታረቀችው የሰማችሁ የሉ፣ ግን አሁን ከነገራችሁኝ ግን የሰማሁት አለ። እናንተ እንኳን ለእኔ ያስተማራችሁኝ አለ።
ምን?
መልአኩ ክንፉ ተሰብሮ ምናምን ያው ነው ያነገራችሁኝ። እሱን አነግራችሁኛል።
ለምሳሌ አሁን ክርስቶስ ሰምራ ራሱ በመንግስተ ሰማያት እኮ ዲያብሎስን ከእግዚአብሔር ጋር አስታርቃለች። እንዴት ነው የማርያም ላይ ሲሆን?
እዚህ ጋር ስህተት አላስታረቀችም።
Okay፣ ተሳስቼ ነው። እሺ፣ አይ ብሩክ ብዙ አንዳንዴ እንትን ምንድን ነው ያደረገችው ታዲያ ክርስቶስ ሰምራ ዲያቆንዬ?
ክርስቶስ ሰምራ ጥያቄ አቀረበች ላስታርቅ፣ ሰይጣን ግን አሻፈረኝ አለ።
የክርስቶስ ሰምራ ክብር ከማርያም ስላነሰ ነው ወይስ ሰይጣኑ ስላመፀ ነው ያልታረቁት?
ሰይጣን ያምናል እግዚአብሔርን አያምንም? ሰይጣን እግዚአብሔርን ያምናል ግን ይንቀጠቀጣል ይላል መጽሐፉን። ጥቅሱን ረስቼው ነው። ያምናል።
ማመኑ ነው መንቀጥቀጡ ነው ችግሩ? ቆይ ማመኑ ነው መንቀጥቀጡ ነው ችግር የሆነበት?
ሁለቱም ልክ ነው። ማመኑም መንቀጥቀጡም የታዘዘው ነው።
አይ ችግር የሆነበት ነው የምልህ። አሁን ማመኑ ነው መንቀጥቀጡ ነው ከሰይጣን?
ምኑም ችግር አልሆነበት። ምክንያቱም ተልኮና ታዞ ነው።
ንገረኝ።
ሰይጣን የተላከበት ወደዚህ ምድር አንድም ጌታችን ኢየሱስ ክርስቶስ ነገሮችን በምክንያት ነው የሚያደርገው ያልነው ለዚህ ነው። አንድም ያኔ መመጻደቁን ሊፈትን ሊሆን ይችላል። ነገር ግን በሁለተኛው መንገድ ደግሞ ስናየው በምድር ላይ የሰው ልጅ ብቁ አይደለም። ከአዳም ጀምሮ ታይቷል። ከአዳም ጀምሮ ያለው ሕዝብ በሙሉ ከአዳም ጀምሮ ኃጢአተኛ ነው። በምድር ላይ ኃጢአተኛ ያልሆነችው እመቤታችን ቅድስት ድንግል ማርያም ብቻ ከሴቶች ሁሉ ተለይታ የተባለ
ማርያምስ ኦርቶዶክሳዊ ናት? እስኪ አሁን ቆይ መላእክቶቹ ኦርቶዶክሳውያን ናቸው። ከአዳም ጀምሮ ሁሉም ኦርቶዶክስ ናቸው ብለኸኛል። ማርያምም ኦርቶዶክስ ናት?
ኦርቶዶክስ ናት። አማኝ
ማርያምም ከፍጡር ሁሉ በላይ ስለሆነች ጳጳሳቸው ማርያም ናት ማለት ነው። ከሁሉ በላይ ስለሆነች አይደል? የኦርቶዶክስ ጳጳስ ማርያም ናት ማለት ነው።
ጳጳስ አይደለችም። የእመቤታችን የቅድስት ድንግል ማርያም ክብር ከጳጳስ በላይ ነው፣ ከመላእክት በላይ ነው።
ምንድን ነው ታዲያ አሁን በኦርቶዶክስ ሹመቷ ምንድን ነው?
እመቤታችን የአምላክ እናት ናት፣ አማላጅ ናት።
No።
አይደለም፣ ሹመቷ ምንድን ነው?
ካህንም ናት፣ ካህን ናት እንዴ ካህንም ናት። ጳጳስ እንኳን አይደለችም፣ ካህን ናት። ካህን ስለሆነች ጉባኤያችንም ባርኪልን ይሏታል። ካህን ስለሆነች አባ መኖ ምንድነው?
ኤፍሬም ሶርያዊ።
አዎ፣ ኤፍሬም ሶርያዊ እንዳለ ውዳሴ ማርያም ደግማለሁ፣ ድንግል እናቴን እጣራለሁ፣ እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ ይላል። ስለዚህ ካህን ናት። ካህን ስለሆነች አባ ኤፍሬም ሶርያን ነው አይደል ዲያቆንዬ?
ቆይ አንዴ ወንድሞቼ፣ ከካህንና ከአንድ ከቄስ ከካህንና ከጳጳስ በክብር የትኛው ይበልጣል?
አይ አበላለጡ ላይ አይደለም።
በማዕረግም በክብርም
ግን እሱ ብሩክ ጳጳስ ነች ወይ ብሎ ሲል እኔ ካህን ነች እያሉ ካህን ናት።
ልመጣ ነው።
እሷ የኦርቶዶክስ ካህን ናት። ማርያም የኦርቶዶክሷ ቄስ ናት እና አሐዱ አብ ቅዱስ ብላ ይህንን ጉባኤ ባርክልን ጌታችን ብላችሁ ትሉ የለ እንዴ?
ጨረስክ።
ስለ ጌታችን ማርያምንም ደግሞ እንደዛው ብላችሁ ትሉ የለ እንዴ? ስለዚህ ጉባኤን የሚባርክ ማን ነው? እሺ ካህን ይባርካል። ማርያም አትባርክም?
ትባርካለች። እናንተ አንተው ምን አልከኝ?
ሞግተው።
በቀጥታ ካህን ናት አልከኝ። እመቤቴ ግን ካህን አይደለችም፣ ከካህንም በላይ ናት።
Okay፣ ከካህናት በላይ ናት በለኝ እንጂ ካህን አይደለችም ግን ብለህ አትበለኝ።
ከካህናት በላይ ናት። የሚነጻጸርና የማይነጻጸር ነገር
እኮ ልክ ነው። ከካህናት በላይ ስትሆን ሊቀ ካህናት ናት ማለት ነው።
ጥያቄን ስመልስልህ እመቤታችን ቅድስት ድንግል ማርያም ካህን አይደለችም፣ ከካህን በላይ ናት። ቆሞስ አይደለችም፣
ሊቀ ካህን ማለት ነው።
ጳጳስም አይደለችም፣ ከጳጳስ በላይ ናት። መልአክ አይደለችም፣ ከመላእክት በላይ ናት።
ሊቀ ሊቀ መላእክት፣ ሊቀ መላእክት።
ከመላእክት በላይ ሊቀ መላእክት ነው። ከእነሱም በላይ ናት።
አይ ከሆነ ከሊቀ መላእክትም በላይ ናት።
ከሁሉም በላይ ናት። እመቤታችን ከአምላክ በታች ከሁሉም በላይ ናት።
Okay እሺ
በክብርም በጸጋም እመቤታችን የሚበልጣት የለም።
ከአምላክ በታች ከፍጡራን በላይ ነው።
እንትን አባባል እኮ አለው ብሩክ ያልገባም ሊቀ ልዕክት፣ ሊቀ ልዕክት ነው።
ከፍጡራን በላይ።
ሊቀ ልዕክት እንጂ የመልአክ ብቻ ሊቅ ከመልአክ ብቻ የምትበልጥ ናት ሳይሆን ከፍጥረት ሁሉ ትበልጣለች። ከአምላክ ዝቅ ነው የምትለው ይሄ ነው አይደለም?
ከፍጥረቱ Thank you ወንድሜ። ከፍጥረታት ሁሉ ትበልጣለች እሷ እግዚአብሔር በእጁ ከፈጠራቸው
እንጂ ሊቀ ካህን ብቻ ብላ አታሳንሳት። ብሩክ ልክ አይደለም።
እሺ ታርም እሺ
እግዚአብሔር ይስጥ።
እኔ ሁለታችሁም ጥያቄ አለኝ።
ታርም ታርም።
ሁለታችሁም ተሳስታችኋል። ብሩክም እስጢፋኖስም ማለት ነው። አሁን ምንድን ነው ያላችሁት? በቤተክርስቲያኒቱ በኦርቶዶክስ ቤተክርስቲያናችን ትምህርት መሰረት ማርያም ከሁሉ ትበልጣለች ብለው ቢሉም ዘንዳ ግን ደግሞ ከማርያምም ከሁሉም የሚበልጥ ከመላእክት ሁሉ የሚበልጥ ዘርአ ብሩክ የሚባል ጻድቅ አለ። ከማርያምም ሁሉ ይበልጥ። ማስረጃ ገድለ ዘርአ ብሩክን አውጣልን ወንድምነት፣ ካልሆነ እኔ ከላይ አመጣዋለሁ ወይ እዚህ ካለ እዚህ አመጣዋለሁ። አሁን ምክንያቱም ማርያም No፣ ማርያም ትበልጣለች ብለህ ስላልክ ከሁሉ ትበልጣለች ብለሃል።
አንተ ታምንበታለህ?
እኔ አንደኛ የኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቷን መከበር አለበት። ማርያም ከሁሉ ትበልጣለች ብላ ብትልም ቤተክርስቲያኒቱ፣ ሌላ ግን ከማርያም በላይ በላጭ ሆኖ የተገኘ አንድ ጻድቅ አለ። እሱም ዘርአ ብሩክ ነው።
ዘርአ ብሩክ አንብበው ታውቃለህ? ታምሩን?
በመረጃ ልናሳይ ነው ወንድምዬ።
እኮ መረጃውን እያመጣ ነው። እኔ ታምሩን በተወሰነም ትንሽ አንብቤዋለሁ። ታውቀዋለህ ታምሩና?
አውቀዋለሁ።
ታምሩ ከፍተኛ እስከሆነ እኔ ከሰማኋቸው ያደረገው ታምር ምንድን ነው? ፀሐዩን አቁሟል አይደለም? ለ5 ሰዓታት ፀሐይን አቁሟል።
እሱ ነው አይደል ለመጀመሪያ ጊዜ ፀሐይን ያቆማት በዚህ ምድር ላይ?
እኔ እንጃ በመጀመሪያ የሆነ ይሆንም አጣርቼ አላወቅኩም።
ከእሱ በፊት ፀሐይ ያቆመ ሰው ምንም ትዝ የሚል የለም?
እኔ እንጃ ትዝ የሚለኝ የለም። ሊኖር ይችላል።
ከእሱ ነው።
የለም አላልኩም።
አይ እሱ ነው። ከኢያሱም ከነኢያሱም በፊት እሱ ነው።
ሊሆን ይችላል።
ዘራ ብሩክ ነው።
አይ ማርያም እመቤታችን ከሁሉ ትበልጣለች ብለህ የቤተክርስቲያኒቱን ትምህርት አበላሽተኸዋል። እኛ ደግሞ ለቤተክርስቲያኒቱ ትምህርት መከበርም አለበት። ግማሽ አውጣ፣ አዎ ትልቁ ላይ አድርገው።
አውጣ አውጣ።
ብዙ ጊዜ የቤተክርስቲያኒቱ ትምህርት ለምን እንደሚታለፍ ነው። ስምንተኛው ታምርን አውጣው ወንድምነት። ማርያም ከሁሉ ትበልጣለች አሉ እንጂ ከሁሉ የሚበልጠው እዚህ ያለ አንድ ሰው።
ይኸው።
እሺ አንብበው ወንድማችን ዲያቆንዬ እስጢፋኖስ፣ ስምንተኛው ታምር ይኸው። እኛም
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን እግዚአብሔር ለወዳጁ ብፁዕ አባታችን ዘርአ ብሩክ በጎ ነገርን እንዳደረገ።